ስጦታ በግድ ውሰዱ አይባልም፣ ስለዚህም ገንዘቡ ወደ መንግስት ካዝና ተመላሽ ይሆናል ሲል የባህልና ስፖርት ሚኒስቴር አስታወቀ። አትሌት ገዛኸኝ መምራት ፈልጎ ስላልተሳካለት ነው በየጊዜው የሚቃወመው ሲሉ ዶክተር አሸብር ተናገሩ። ግጭቶችን በሰላማዊ መንገድ ለመፍታት በመንግስትም ሆነ በታጣቂ ኃይሎች መካከል እውነተኛና ከልብ የመነጨ ፍላጎት የለም አሉ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢው። ፑቲን በፍልስጤማውያን ስቃይ ሞስኮ ከፍተኛ ሕመም እንደሚሰማት ለአባስ ተናገሩ።
ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
ስጦታ በግድ ውሰዱ አይባልም፣ ስለዚህም ገንዘቡ ወደ መንግስት ካዝና ተመላሽ ይሆናል ሲል የባህልና ስፖርት ሚኒስቴር አስታውቋል። በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ለፓሪስ ልዑካን ቡድን አባላት ሽልማት በሚሰጥበት መድረክ አሰልጣኝ ገመዶ ደደፎ በሽልማት የተሰጣቸውን 2 ሚሊዮን ብር አልቀበልም በማለት መልሰው ከመድረክ መውረዳቸው ይታወሳል። በጉዳዩ ዙሪያ የባህልና ስፖርት ሚኒስቴር ቀጣይ እርምጃው ምን ይሆናል ብለን ላነሳነው ጥያቄ የሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና ኮሚዩኒኬሽን ስራ አስፈጻሚዋ ሃይማኖት አለማየሁ ገንዘቡ ወደ መንግስት ካዝና ተመላሽ ይሆናል፣ ምክንያቱም ስጦታ በግድ ውሰዱ ስለማይባል በማለት ለኤቢሲ ኤፍኤም አዲስ 97.1 ምላሽ ሰጥተዋል። አሰልጣኝ ገመዶ ደደፎ ለተፈጠረው ክስተት ሀሳባቸውን ለማጋራት ኢቢሲ በመምጣት የኢትዮጵያን ሕዝብና ፕሬዝዳንት ሳህለወርቅ ዘውዴን ይቅርታ ጠይቀዋል። አሰልጣኙ ለሙያው የተሰጠው ክብር አነስተኛ መሆኑን በማንሳት ሚኒስቴር መስሪያ ቤቱን በተደጋጋሚ ሲወቅሱም ተደምጠዋል። ወደ ቀጣይ ዜና ስናልፍ አትሌት ገዛኸኝ መምራት ፈልጎ ስላልተሳካለት ነው በየጊዜው የሚቃወመው ሲሉ ዶክተር አሸብር ተናገሩ። የኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ አትሌት ገዛኸኝ ስልጣን ፈልጎ ስላልቻለ ነው የተቃወመው ሲሉ ከርዕዮት ፕሮግራም ጋር ባደረጉት ቆይታ ተናግረዋል። ጀግኖች አትሌቶቻችን ናቸው፣ ምንም ቢሆን ሀገር ያኮሩ ናቸው ብለን እንጂ እንደሚሰሩት ስራ ቢሆን ብዙ ማለት ይቻላል፣ ስንት ጉድ አለ ሲሉ ዶክተር አሸብር በቃለ ምልልሱ ጨምረው ተናግረዋል። ጀግናው አትሌታችን ኃይሌም ቢሆን በቃኝ አልቻልኩም ብሎ ጥሎ የሄደውን የአትሌቲክስ ፌዴሬሽን ነው እነ ደራርቱ እየመሩት ያለው ሲሉ ሀሳባቸውን የሰጡት ዶክተሩ በቃለ ምልልሱ አክለውም ስልጣን የምለቀው ጉባኤ ከፈቀደ ነው እንጂ ዝም ብሎ አንድ ሰው ስለተነሳም የኢትዮጵያ አትሌቲክስ ውጤት አያመጣም፣ በርካታ ችግሮች የሚቀረፉት በሌላ መንገድ ነው ሲሉ የእሳቸው መነሳት ለውጥ እንደማያመጣ ተናግረዋል። ከሀገር ውስጥ ወደ መጨረሻው ዜና ስናልፍ ግጭቶችን በሰላማዊ መንገድ ለመፍታት በመንግስትም ሆነ በታጣቂ ኃይሎች መካከል እውነተኛና ከልብ የመነጨ ፍላጎት የለም አሉ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢው። በኦሮሚያና በአማራ ክልሎች ባለው ግጭት ምክንያት ንጹሐን እየሞቱ፣ እየተፈናቀሉ፣ እየታገቱና ንብረታቸው እየወደመ ነው። መንግስትም ሆነ በጫካ ያሉ አካላት ይህንን እያወቁ ችግሮቻቸውን በንግግር ለመፍታት ግን ፍላጎት የላቸውም። ይህም መንግስት እየመራሁት ነው፣ ጫካ ያሉት አካላት ደግሞ እየታገልኩለት ነው ለሚሉት ህዝብ ያላቸውን ምልከታ ያሳያል። በተደጋጋሚ የሰላም ጥሪ ማድረግ ብቻውን መፍትሄ አያመጣም። ሰላም የሚመጣው እውነተኛ ሰላም በመሻትና በፖለቲካ ውሳኔም ጭምር ነው። አሁን በመንግስትና በታጣቂዎች መካከል እየታየ ያለው ግን መናናቅና አንዱ አንዱን ለማሸነፍ የሚደረግ ትግል ነው። ይህ ደግሞ ንጹሐን ዜጎች ባሉበት ስቃይ እንዲቀጥሉ አድርጓቸዋል ሲሉ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ ተናግረዋል። ወደ ውጭ ዜና ስናልፍ ፑቲን በፍልስጤማውያን ስቃይ ሞስኮ ከፍተኛ ህመም እንደሚሰማት ለአባስ ተናገሩ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በጉብኝት ላይ ለሚገኙት የፍልስጤሙ ፕሬዝዳንት ማህሙድ አባስ ሞስኮ የህዝባቸውን ስቃይ እንደሚያማትና ነጻ ሀገር የመሆን ህልማቸውን ሙሉ በሙሉ እንደምትደግፍ በትላንትናው ዕለት ተናግረዋቸዋል። ፑቲን ሞስኮ በዩክሬን ጦርነት ብትወጠርም በመካከለኛው ምስራቅ ለሚካሄዱ ሁነቶች ትኩረት ትሰጣለች ብሏል። ፕሬዝዳንት ፑቲን ዩክሬን በምስራቅ ሩሲያ ድንበር ጥሳ እየፈጸመችው ስላለውና ከ130 ሺህ በላይ ነዋሪዎች እንዲፈናቀሉ ስላስገደደው ጥቃት በቀጥታ አልተናገሩም። ሩሲያ ያለችበትን ሁኔታ ሁሉም ያውቃል። እንዳለመታደል ሆኖ ሩሲያ እጇ ላይ ያለውን መሳሪያ ሁሉ በመጠቀም ህዝቧንና ፍላጎቷን መጠበቅ አለባት። ነገር ግን በመካከለኛው ምስራቅና በፍልስጤም እየተፈጠሩ ያሉ ክስተቶችን ዝም ብለን አናይም ሲሉ ፑቲንም ተናግረዋል። ፑቲን አክለውም በእርግጥ በፍልስጤም ያለውን ሰብአዊ ቀውስ ስናይ ህመምና ጭንቀት ይሰማናል ሲሉ ተናግረዋል። ፑቲን ሐማስ ባለፈው ጥቅምት ወር በእስራኤል ላይ ጥቃት በመፈጸም 1200 ሰዎችን መግደሉንና 250 ሰዎችን አግቶ መውሰዱን ተከትሎ እስራኤል በወሰደችው መጠነ ሰፊ ጥቃት 40 ሺህ ፍልስጤማውያን መገደላቸውን አስታውሰዋል። ሩሲያ ከእስራኤልና ከፍልስጤም ጋር ለረጅም ጊዜ የቆየ መልካም ግንኙነት አላት። ነገር ግን የጋዛው ጦርነት ከተጀመረ ወዲህ ሞስኮ የሐማስ የልዑካን ቡድኖችን በማስተናገድ እስራኤልን ቅር አሰኝታለች። የ88 ዓመቱ የፍልስጤም ፕሬዝዳንት ማህሙድ አባስ ሩሲያ የፍልስጤማውያን የቅርብ ወዳጅ ከሆኑት አንዷ ነች ብለዋል።
በእናንተ በሩሲያ እንተማመናለን፣ ድጋፋችሁንም እያየን ነው ሲሉም አክለዋል አባስ። አባስ ድምፅን በድምፅ የመሻር veto power ያላት ሩሲያ አባል የሆነችበት የተመድ የጸጥታ ምክር ቤት እስራኤል በጋዛ እየወሰደችው ያለውን እርምጃ ማስቆም አለባት ብለዋል። ባለፈው ወር የዓለም አቀፍ የፍትህ ፍርድ ቤት ዳኞች የእስራኤል የፍልስጤም ግዛቶችን የመውረርና የሰፈራ ቦታዎችን የማስፋፋት ተግባር ህገወጥ ነው የሚል ውሳኔ ማሳለፋቸው ይታወሳል። በመካከለኛው ምስራቅ ቀውስ የተፈጠረው በተሳሳተ የአሜሪካ ፖሊሲ ምክንያት ነው የምትለው ሩሲያ ራሷን ገለልተኛ አድርጋ ታቀርባለች።
ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።